ደቀ መዝሙርነት መማር ይጠይቃል ማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እና ለመማር የፈቀደ ነው ደቀ መዝሙር የሚሆነው። ያን ደቀ መዝሙር ነው ጠርቶ እግዚአብሔር ጸጋ የሚሰጠው። በጣም ብዙ ሰው ጸጋ ይፈልጋል። በአጋንንት ላይ፣ በምንትስ ላይ፣ በበሽታ ላይ፣ በምናምን በቃ እነኚህ የጸጋ ስጦታዎች ሁሉ በቃ እንዲርከፈከፉብኝ ይፈልጋል። እና መማር ይጠይቃል። በጣም የሚገርማችሁ ነገር ደግሞ በቤተ ክርስቲያን ውስጥ በጣም ከባድ ችግር ብዬ እኔ ያየሁት ሰው መማር የሚወድ ሰው በጣም ደቀ መዛሙርትነት ፍቅር ይጠይቃል። እንዴት ይሆናል? ግልጽ ጥላቻ እያስተናገድን ደቀ መዝሙር ነን ማለት እንዴት ይሆናል? ለዓይናችን መነጽር ቢገዛ እግር ምን ያስኮርፈዋል? እንዲያውም አንድ አባባል አለ፣ እግር ሮጦ አንገት ነው ሜዳሊያውን የሚቀበለው የሚባል ነገር አለ። ደግሞ እውነት ነው አይደለ? የሚሮጠው እግር ነው፣ ግን መድኃኒዓለም ሽልማቱ ላይ ሲመጣ አንገት ነው እንትን የሚያሾለው። እግር ብድግ ብሎ እኔ ሮጬ አንተ ኬት ምን ስለሆንክ ነው አንተ የምትቀበለው አይልም። ያው አንድ አካል ስለሆነ ምንም ችግር የለውም። እዛ ጋ ጎሳ፣ ብሔር፣ ዘር ምናምን እያልክ አሁን እዛ ሰፈር እንደሚቆጠር ክርስቲያኖችን ግን በጌታ ስም እንግዲህ እኛን በየብሔራችን ነው ጌታ ጸጋ የሚያበዛልን ይላሉ። እንዴት ነው እንደዚህ? ከመቼ ወዲህ ነው እንደዚህ በየብሔሩ? እስኪ ንገረኝ፣ ለየትኛው ብሔር ምን አይነት ጸጋ ነው የሚሰጠው እግዚአብሔር? እና አንዳንዴ እንደዛ አይነት በሽታ ይዛችሁ ደግሞ የምትመጡ ሰዎች ካላችሁም እግዚአብሔር ይርዳችሁ። ዛሬ ማቴዎስ ምዕራፍ 10ን ከቁጥር 1 ጀምሮ እስከ 15 ድረስ እግዚአብሔር ይባረክ አነበዋለሁ። እንግዲህ እኔ ባየሁት experience በጣም የሚገርሙ የሚገርሙ ነገሮች ናቸው እየወጡ ያሉት የምንሰማቸው በጣም የሚገርም ነው። ኢየሱስ ክርስቶስም ለደቀ መዛሙርቱ ይህን ነገር እንዲዘገብ የፈለገበትና የፈቀደበት ምክንያት ይበልጥ እየገባን የሚመጣ ይመስለኛል። በጣም ብዙ ነገሮች በዛ ውስጥ የተካተቱ እንዲሁ ዝም ብሎ በቃ ወንጌሉ ይሄን ይላል ይሄን ይላል ብለን ብቻ የምናልፈው ሳይሆን ወደ ህይወታችን ሊገቡ የሚችሉና በዕለት ዕለት ህይወታችን በክርስትና ህይወታችንም በ secular በሆነው በሌላ ቦታ ላይ የምንኖረውን ኑሮ ያው በዛኛውም ዓለም ሆነ በቤተክርስቲያን ውስጥ የምንኖረውን የክርስትና ኑሮ እንዴት አድርጎ shape ሊያደርገው በሚችል ደረጃ እንደተቀመጠ ሁላችሁ ምስክር መሆን የምትችሉ ይመስለኛል እንዳየሁት። እና ከዚህ በኋላ ያለውንም በዛ ጉጉት ነው እያጠናን የምንሄደው። እግዚአብሔር ይባረክ ስለ ሁሉም። እስኪ ለዛሬ ደግሞ አንደኛ እንግዲህ ምዕራፍ 10ን ከ1 እስከ 15 ላንብበውና እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። 12ቱን ደቀ መዛሙርት ወደ እሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። የ12ቱ ሐዋርያት ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀናናዊው ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። ቁጥር 5 እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ የሳምራውያንን ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ። ለሰራተኛ ምግቡ ይገባዋልና። በምትገቡባትም በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ።
ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል ይላል። ጌታ ኢየሱስ ይክበር። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ የምናጠናው የማቴዎስ ወንጌል ምዕራፍ 10 ነው። አሁን የገባችሁ ሰዎች፣ ቅርብ ጊዜ የገባችሁ ካላችሁ እያጠናን ያለነው የማቴዎስ ወንጌል ምዕራፍ 10 ነው። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 9ን ክፍል ጨርሰናል። አሁን እየተነጋገርን የነበርነው የማቴዎስ ወንጌል ምዕራፍ 10 ነው የጀመርነው ዛሬ። በጣም ደስ ይላል። በጣም እስኪ አንዳንድ ነገሮች ላይ ትንሽ ረገጥ አድርጌ ለሁላችንም እንደው ጸልየንበትም የምንለያየው ነገር እንዲቀርልን ጠቅለል ለማድረግ እሞክራለሁ። እግዚአብሔር ይባረክ። እንግዲህ ቁጥር 1ን ስንጀምረው የደቀ መዛሙርትነት ያነሳል እና ስለ 12ቱ ደቀ መዛሙርት ያነሳና ብዙ ነገሮች አሉ። ጠቅለል ለማድረግ ጠቅለ ሐሳቡን እንዴት ብሎ መጠቅለል ይችላል እያልኩ እያሰብኩ ነው። እና ምንድነው እዛ ውስጥ ያየሁት? በዛ ውስጥ ላይ 5 steps of ministry የሚል ነገር ነው ያየሁት። ወደ አምስት ምን ብለን እንመልሰው ወደ አማርኛ አምስት ደረጃዎች ልትሉት ትችላላችሁ። ወደዚህ ወደ አገልግሎት ውስጥ የሚገቡ ሰዎችን አምስት ደረጃዎችን አይቼበታለሁ። መጀመሪያ እነዚህ ደቀ መዛሙርት ናቸው ይላል። ከዛ ወደሱ ጠራቸው ይላል። የጠራው ደቀ መዛሙርትን ነው። ስለዚህ ለመጠራት ለአገልግሎት ለመጠራት ማለት ነው ደቀ መዝሙር ለመሆን መፍቀድ ያስፈልጋል ማለት ነው። እና ደቀ መዝሙርነት ግን ደቀ መዝሙር ለመሆን ያልፈቀደን ሰው እግዚአብሔር ለአገልግሎት ይጠራዋል ብሎ ለማለት ያስቸግራል። ወይም ከ principle ውጭ ነው የሚሆነው፣ ከስርዓት ውጭ ነው የሚሆነው። እና ጠርቶ ከዛ ስልጣን ሰጣቸው ይላል። ጠራቸው፣ ከዛ እንዲያወጡ በርኩሳን መናፍስት ላይ፣ በደዌ ላይ፣ በህማም ላይ ሁሉ እንዲፈውሱ ስልጣን ሰጣቸው። ስለዚህ ደቀ መዛሙርት ነበረ፣ መጠራት ነበረ፣ ስልጣን ነበረ። ስልጣን ሰጣቸው። ከዛ በኋላ የአስራ ሁለቱንም ሐዋርያት የአስራ ሁለቱ ሐዋርያት ስም ይህ ነው ይላል ቁጥር 2 ላይ። እና የማዕረግ ደግሞ ሰጣቸው ማለት ነው። እዚህ ደቀ መዝሙር ሆኖ ማዕረግ መጠበቅ የለበትም ማለት ነው። ስለዚህ ደቀ መዝሙር ነው፣ ደቀ መዝሙር ነው። ግን ማዕረግ ደግሞ ዝም ብሎ ደቀ መዝሙር አንዳንዴ እንደሱ አይነት ነገሮች አሉ ነው። በቃ የሆነ ስም እንዲኖረን ምናምን ነው። ጊዜያችንን ማጥፋት ያለብን ደቀ መዝሙርነት ላይ፣ ደቀ መዝሙር ላይ ሆነን እያለን እግዚአብሔር ይጠራል። ከዛ እግዚአብሔር ለዛ የሚሆን ጸጋ ይሰጣል፣ ስልጣን ይሰጣል፣ ጸጋ ይሰጣል። ከዛ በኋላ ደግሞ እንግዲህ ማዕረግ ሊኖር ይችላል። የሚሰጠን ምን እንደሆነ አላውቅም። ከዛ በኋላ ደግሞ ቁጥር 5 ላይ እነዚህን 12ቱን ኢየሱስ ላካቸው ይላል። እዚህ አምስት ደረጃዎችን አየሁ። ደቀ መዝሙር መሆን አለ፣ መጠራት አለ፣ ጸጋ ወይም ደግሞ ስልጣን አለ የሰጣቸው በአጋንንት ላይ በምን ላይ እንዲህ እንዲያደርጉ ስልጣን ሰጣቸው የሚል አለ፣ ጸጋ አለ። ከዛ በኋላ ማዕረግ አለ፣ ሐዋርያ ተባሉ። ከዛ በኋላ ላካቸው ይላል። እነዚህን አምስት ነገሮች እዚህ ላይ ታያላችሁ። ብድግ ብሎ ተነስቶ ካላካችሁም የሚሉ ሰዎች አሉ። እና ጸልዩልኝ፣ እኔ church እምቢ አለችኝ ምን እንደሆነ አላውቅም፣ እኔ በቃ የሆነ ተላክ ተላክ ይለኛል የሚሉ አሉ። ልክ ሱቅ ደርሰው የሚመጡ ነው የሚመስላቸው። እና እንደሱ አይሆንም ማለት ይሄ ትንሽ ራሱን የቻለ ትልቅ የእግዚአብሔር ነገር ስለሆነ ብድግ ብሎ በቃ ተላክ ተላክ ብሎኛል የምንለው ሳይሆን እነዚህን step ኦችን የምታዩበት የሚገርም ክፍል ነው። በዚህች ክፍል ብቻ ይሄን ታያላችሁ። እና ደቀ መዝሙርትነት የሚለው ነገር ደግሞ ከነዚህ በኋላ ከምታዩቸው ነገሮች በሙሉ በጣም ከባድ ክፍል ነው። ደቀ መዝሙርነት ብዙ ነገር አለው። ደቀ መዝሙር እርስ ምን ይላል? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያደርጓቸው ይላል። ደቀ መዝሙርነት መማር ይጠይቃል ማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እና ለመማር የፈቀደ ነው ደቀ መዝሙር የሚሆነው። ያን ደቀ መዝሙር ነው ጠርቶ እግዚአብሔር ጸጋ የሚሰጠው። በጣም ብዙ ሰው ጸጋ ይፈልጋል። በአጋንንት ላይ፣ በምንትስ ላይ፣ በበሽታ ላይ፣ በምናምን በቃ እነኚህ የጸጋ ስጦታዎች ሁሉ በቃ እንዲርከፈከፉብኝ ይፈልጋል። ልክ ከሰማይ በሆነ እንደዚህ እንደ አንዳንድ ተባይ ያጠቃው አካባቢ ላይ በሄሊኮፕተር እንደዚህ እንደሚረጩት ዝም ብሎ በቃ እግዚአብሔር እንዲሁ ዝም ብሎ እንዲያርከፈክፍበት እግዚአብሔር በቃ የሄሊኮፕተር አብራሪ አድርገን መቁጠር የለብንም። በቃ የእንትን ላይ ሰብል ጸረ ሰብል ለማጥፋት እንደሚያርከፈክፉት ዝም ብሎ እግዚአብሔር እንዲህ ዝም ብሎ የሚያደርገው ነገር አይመስለኝም። እና መማር ይጠይቃል። በጣም የሚገርማችሁ ነገር ደግሞ በቤተ ክርስቲያን ውስጥ በጣም ከባድ ችግር ብዬ እኔ ያየሁት ሰው መማር የሚወድ ሰው በጣም በቃ በተለይ ወደ ውጭ ከወጣን በኋላ ያለው እንትን ትንሽ ከበድ ይላል። በብዙ ነገር ስለምንያዝ system ኡም ራሱ በጣም አደገኛ ስለሆነ ለትምህርት ጊዜ ለመስጠት የእግዚአብሔርን ቃል ለመማር ጊዜ ለመስጠት የሚቸገሩ ሰዎች ቀላል እንዳይመስሏችሁ። እንዲያውም ወደ በኋላ እንጸልያለን። እናንተ ስለተመቻችሁና እዚህ ስላላችሁ ሁሉ ሰው እንደዛ እንዳይመስላችሁ። ጊዜ አሁን ጊዜ ስለጠፋ ነው አልላችሁ። ጊዜ የሚያሳጥሩ ነገሮች ደግሞ የሉም አልላችሁ። ግን ጊዜ በሌለበት ሀገር ውስጥ እኮ ጊዜ ያስፈልጋል ብለን እኛ priority ለሰጠነው ነገር እኮ ጊዜ አለ። በዚህ በጣም busy ነት በሚሰማው ዓለም ውስጥ እኮ ለምንፈልጋቸው ነገሮችና ወሳኝ ናቸው ብለን ለምንለው ነገር እኮ still ጊዜ aside እናደርጋለን፣ እናስቀምጣለን። የፈለገ ጊዜ busy ብንሆን ለመብላት የምትሆን ነገር ጊዜ ሳናመቻች አንቀርም። ካልበላን busy ለሚያደርገንም ጊዜ ነገር እኮ ለመገኘት እኮ በህይወት መገኘት አለብን። ስለዚህ ለምትበሉት ጊዜ ትሰጣላችሁ። ለሌላም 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 ነገር ጊዜ የምትሰጡት ነገር አለ። ግን still busy ናችሁ። Busy ሆናችሁ ግን በህይወታችሁ ላይ ወሳኝ ነው አስፈላጊ ነው ብለን ለምናምነው ነገር ግን እኔም ጊዜ እንደምንም አድርጌ አመቻቻለሁ። ስለዚህ እናንተም እያንዳንዳችን ይሄ busy የሚባል ሰበብ ከልክ እንዳያልፍ። አሁን busy ነት የሚባል ነገር የለም ወይ ነው ወይ ወንድም በረከት የምትለው እንዳትሉኝ፣ እንዳለ አውቃለሁ። ግን ሰበብ ሆኖ ለምንፈልገው ነገር ግን ጊዜ ደግሞ ማመቻቸት የማንችል ነን ብዬ ደግሞ አላምንም። ለብዙ ነገሮች እነዛ busy ነን የሚሉ ሰዎች ለብዙ የተለያዩ ነገሮች ጊዜ ሰጥተው አመቻችተው አጠጋግተው አብቃቅተው ሲሄዱ ደግሞ አያለሁ። ስለዚህ የእግዚአብሔር ቃል ለዛ አይበቃም ወይ ነው የኔ challenge። በዚህ busy በሆነው ዓለም ውስጥ ሌሎች ነገሮቻቸው ያስፈልገናል ብለን ለምናስባቸው ነገሮች ጊዜ ማመቻቸት እንደቻልነው የእግዚአብሔር ቃል ለዛ አይበቃም ወይ የሚለውን እንግዲህ እናንተ ለራሳችሁ መልስ ልትሰጡበት ትችላላችሁ ማለት ነው። ግን ጸጋ እንዲበዛ ከፈለግን፣ የእግዚአብሔር ጸጋ እንዲመጣ ከፈለግን አንዱ ትምህርት ነው። ምክንያቱም ደቀ መዝሙርነትን ስለሚጠይቅ ደቀ መዝሙር ደግሞ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው እንጂ የሚለው ትምህርት አልወድም ግን ደቀ መዛሙርት ነኝ የሚባል ነገር ሊኖር አይችልም። ስለዚህ መማር የሚወዱ ሰዎች ናቸው ደቀ መዛሙርት የሚሆኑ፣ የተማሩ ናቸው ደቀ መዛሙርት የሚሆኑ። ስለዚህ ለመማር ጊዜ aside ማድረግ አለ። እግዚአብሔር ይባረክ። ተከታዮቹም የሚባሉት ደቀ መዛሙርት ናቸው። ደቀ መዝሙር ለመሆን ያልፈቀደ ሰው እየተከተለ አይደለም። ምን እያደረገ ነው ብትሉኝ እኔም አላውቀውም። ምን እያደረገ እንዳለ አላውቅም። በቃ ዝም ብሎ የሃይማኖት አለኝ ለማለት ያው በቃ ዝም ብሎ ለራሱ ለመንፈሱ ሃይማኖት አለኝ የሚል ነገር እንዲሰማው ካልሆነ በስተቀር ኢየሱስን እየተከተለ ነው። ትምህርት አይወድም ግን ኢየሱስን ይከተላል የሚባል ሰው መፍጠር አይቻልም። ደቀ መዛሙርት ናቸው ተከታዮች። ደቀ መዛሙርት ለመሆን ደግሞ መማር ይፈልጋል ማለት ነው። ሌላ ከዚህ ጋር ደግሞ ምን አለ መሰላችሁ፣ በጣም ትልቁ challenge እኔንም እናንተንም challenge ያደርገናል ብዬ ማስበው ምንድነው፣ ደቀ መዛሙርትነት ፍቅር ይጠይቃል። እስኪ አንድ ጥቅስ እናንብብ። ዮሐንስ ወንጌል ምዕራፍ 13 ላይ ይሄ እንግዲህ ክፍሉን ስንጀምረው ነው። 12ቱን ደቀ መዛሙርት 12ቱን ደቀ መዛሙርት ብሎ ነው የሚጀምረው። ስለዚህ ደቀ መዝሙር መሆን በዮሐንስ ወንጌል ምዕራፍ 13 ላይ challenge አለው። Challenge አለው። ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እንደዚህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ ሰዎች ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን ሰዎች ሁሉ በዚህ ያውቃሉ። ስለዚህ ደቀ መዝሙር ማለት እርስ በርስ ፍቅር ያስፈልጋል ማለት ነው። እንዴ እንዴት ይሆናል? ግልጽ ጥላቻ እያስተናገድን ደቀ መዝሙር ነን ማለት እንዴት ይሆናል? ሊሆን አይችልም። አሁን እኛ መቼስ እኛ ሰፈር ይሄ ነገር ይከሰታል ብዬ አላምንም። ክርስቶስን የለበሰን ወንድሞች እና እህቶች ነን። እንደው ለምሳሌነትም አይመቸንም የኛ ሰፈር። እንደው ራቅ አድርጋችሁ አስቡት። አንዳንድ አካባቢ ላይ ክርስቲያን ነን የሚሉ ሰዎችን አያለሁ እና በጣም ያለው የጥላቻው መዓት፣ የስድቡ መዓት፣ አንዱ አንደኛውን ለማስጠፋት ያለው መንገድ፣ ስም ለማበላሸት የሚሄዱበት መንገድ በየአደባባዩ አንደኛው በዚህ ሚዲያ ላይ ከወጣ ሌላኛው በሌላ ሚዲያ ይወጣ፣ አንደኛው ሌላ interview በዛ በኩል ታዋቂ በጣም የሚታወቅ ሚዲያ ላይ ይወጣና ሌላኛው ጥላሸት ቀብቶ በጌታ በኢየሱስ ስም እያለ ነው ጥላሸት የሚቀባው። እና በጌታ በኢየሱስ ስም እንግዲህ ጌታ ይወዳቸዋል ምናምን እያለ በጌታ በኢየሱስ ስም ብሎ ወንድሙን ጥላሸት መቀባት አለ። በዛ ልክ እንደዛ አይነት ነገር በጣም በቃ ቆሽሽሽ አድርጎ ወንድሙን አዋርዶ ጥሎ በደንብ አድርጎ ረግጦ እንግዲህ ጌታ በሁሉ ነገር ይክበር ምናምን ብሎ ደግሞ መጨረሻ ላይ ደግሞ ጌታ ይክበር። እነኚህ ሰዎች ምንድን ነው የሚሰራ ያለው ብዬ እስከምን ድረስ የሚገርመኝ አይነት የክርስትና ክርስቲያን በሚሉ ሰዎች አካባቢ የማየው ነገር አለ። እኔ እግዚአብሔር ይረዳናል፣ እሱ ወደዚህ እንዲመጣ መፍቀድ አንችልም። እግዚአብሔር በዚህ መሰረት ላይ፣ በዚህ እውነት ላይ፣ በዚህ መዳናችን ላይ እርስ በርሳችን ፍቅር እንዲኖረን ያስፈልጋል። እግዚአብሔር ይባረክ። አካል ነን ብለን ካመንን አካል ምንም ችግር የለውም። እግዚአብሔር ለዓይናችን መነጽር ቢገዛ እግር ምን ያስኮርፈዋል? እንዲያውም አንድ አባባል አለ፣ እግር ሮጦ አንገት ነው ሜዳሊያውን የሚቀበለው የሚባል ነገር አለ። ደግሞ እውነት ነው አይደለ? የሚሮጠው እግር ነው፣ ግን መድኃኒዓለም ሽልማቱ ላይ ሲመጣ አንገት ነው እንትን የሚያሾለው። እግር ብድግ ብሎ እኔ ሮጬ አንተ ምን ስለሆንክ ነው አንተ የምትቀበለው አይልም። ያው አንድ አካል ስለሆነ ምንም ችግር የለውም። እና እህት እከሌ ብትባረክ፣ ወንድም እከሌ ቢባረክ፣ ወንድም እከሌ ቢሳካለት መልካም ቢሆንለት ቁጭ ብሎ አሁን እንግዲህ እዚህ አይመጣም ብዬ ተስፋ አደርጋለሁ። በዓለም በዛ ክርስቲያን ነን በሚሉ አካባቢዎች ግን አንዳቸው ለአንዳቸው እንዴት አድርገው ምቀኛ እንደሚሆኑ፣ አንዳቸው በአንዳቸው ላይ እንዴት የቅናት መንፈስ አቃጥሎ እንደሚደፋቸው ታያላችሁ። እና እንደዛ አይነቱ ነገር እዛው ይቅር፣ እግዚአብሔር ይባረክ። እነሱንም እግዚአብሔር እንዲረዳቸው ወደዚህ እውነት እንዲመጡ፣ በስሙ እንዲጠመቁ፣ የአንድ አምላክ ሚስጥር እንዲገለጥላቸው፣ ክርስቶስን እንዲለብሱ ምኞታችን ነው። ምክንያቱም ክርስቶስን ስንለብስ ሁላችን በክርስቶስ ኢየሱስ አንድ ሰው ነው የምንሆነው ነው። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እዛ ጋ ጎሳ፣ ብሔር፣ ዘር ምናምን እያልክ አሁን እዛ ሰፈር እንደሚቆጠር ክርስቲያኖችን ግን በጌታ ስም እንግዲህ እኛን በየብሔራችን ነው ጌታ ጸጋ የሚያበዛልን ይላሉ። እንዴት ነው እንደዚህ? ከመቼ ወዲህ ነው እንደዚህ በየብሔሩ? እስኪ ንገረኝ፣ ለየትኛው ብሔር ምን አይነት ጸጋ ነው የሚሰጠው እግዚአብሔር? የምንት ጸጋ ለዚህ ብሔር የምናምን ጸጋ የሚባል ነገር አለ እንዴ? እና አንዳንዴ እንደዛ አይነት በሽታ ይዛችሁ ደግሞ የምትመጡ ሰዎች ካላችሁም እግዚአብሔር ይርዳችሁ። እና የሆነ በቤተሰብ በምናምን ተቀናጅቶ መስራት አይቻልም። እዚህ የለም። እግዚአብሔር ይባረክ። ሞከራችሁም ከሆነ መቼም ፈርሶባቸዋል፣ ይፈርስባቸዋል እንጂ የምታውቁት ሰዎች በሙሉ እዚህ አይሰራም። በዚህ በ group በእንትን በ group በምናምን በዘመድ በምንትስ ምናምን እንዲህ አድርጎ እዚህ ላይ የእግዚአብሔር መንፈስ ራሱ አይቀበልም። እግዚአብሔር የተባረከ ይሁን። እና ይሄ መንፈስ ነው መቀጠል ያለበት። የፍቅር መንፈስ መቀጠል አለበት። ደቀ መዝሙር ለመሆን እርስ በርስ መዋደድ ነው ያለው። እግዚአብሔር ይባረክ። ይሄ እዛኛው ሰፈር የተለመደ በጎሳ በዘር በምናምን በጓደኝነት፣ በመጠጋጋት፣ በመቀራረብ፣ በምናምን አብሮ እንትን በማለት እንደዚህ እንዲህ አይነት ነገሮች በሙሉ በጣም አደገኛ ናቸው። ምክንያቱም ከደቀ መዝሙርነት ያስወጡናል። ከደቀ መዝሙርነት ያስወጡናል። ደቀ መዝሙርነትን ካጣ በኋላ ደግሞ መጠራት የሚባል ነገር የለም። መጠራት ስላችሁ ለመዳን መጠራት ያለውን ሳይሆን ለአገልግሎት መጠራት የሚባል ነገር የለም። ከዛ ደግሞ ጸጋም የለም። አንዳንድ እንደዚህ አይነት ሰዎች ደግሞ ጸጋ ይፈልጋል። ኢየሱስ ክርስቶስ ያንን የጠራቸውን ሰዎች ነው በደቀ መዛሙርቱ ላይ ብዙ ብዙ ልዩ ልዩ አይነት ታምራት እንዲያደርጉ እግዚአብሔር ጸጋ ይሰጣቸው። ስለዚህ እግዚአብሔር ጸጋም እንዲያበዛልን በዚች ትንሽ ጊዜ ምን ያክል እንደምንኖር የማናውቃት እስትንፋሳችን anytime ቀጥ የምንል ፍጥረቶች ነን። እንደው በተቻለ መጠን ከፍቅር በስተቀር ሌላ ዕዳ በህይወታችን እንዳይገኝ እግዚአብሔር እንዲረዳን ያስፈልጋል። አሁን ቅድም እንደዛ ሲያደርጉ በውጪ የምናያቸውም ግን ክርስቲያኖች ነን በሚል ስም ሆኑ ቆንጨራ ይዞ እኮ ወንድሙን የሚገልም ክርስቲያን አለ እኮ። አንዳንድ ጊዜ ስትሰሙ እኮ ክርስቲያን አንደኛው ክርስቲያን እንደዚህ ብሎ በሆነ የሌላ ideology አእምሮ ተመርዞ እንትን ይዞ ምን ነው ሲባል የኔ ፓርቲ አይደለም ብሎ በቃ እንዴት ይሆናል? ክርስቲያን አይደለም እንዴ አንተ? ክርስቲያን እኮ ነህ፣ ደቀ መዝሙር እኮ ነህ። እግዚአብሔር የተባረከ ይሁን። እና እዚህ መቼም ያው የትክክለኛው ቆንጨራ ባይያዝም የምላስ ቆንጨራ አለ እና እስቲ አስገቡት። የምላስ ቆንጨራ ያላችሁ፣ የምላስ ሰይፍ ያላችሁ ሁሉ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ደቀ መዝሙርትነት ይህንንም አለው። ደቀ መዝሙርትነት ሌላው ከፍቅርም ባሻገር ከመማር ባሻገር ደግሞ አንድ በጣም የሚገርም ነገር ልንገራችሁ። ሌሎች ብዙ ነገሮች አሉ በይሄ ምዕራፍ የሚያስተምረን፣ ግን ይሄ የደቀ መዝሙርትነትን ነገር ላልፈው ስላልፈለግኩ ነው። ምንድን ነው የሚለው እዚህ ኢሳይያስ መጽሐፍ ላይ ኢሳይያስ ምዕራፍ 8 ላይ በሚገርም መልኩ የተቀመጠ ነገር አለ። ከዚህ በፊትም አይታችሁት ሊሆን ይችላል። ቁጥር 16 እንዲህ ይላል። ምዕራፍ 8 ቁጥር 16 ላይ ምስክሩን እሰር፣ ደቀ መዛሙርቶቼ መካከል ሕጉን አትም ይላል። እግዚአብሔር ይባላል። የእግዚአብሔር ሕግ የሚታተመው በደቀ መዛሙርት መካከል ነው። እና ደቀ መዝሙርነት የማይፈቅድ ሰው የእግዚአብሔር ሕግም የለም ማለት ነው እዛ አካባቢ። ስለዚህ ደቀ መዛሙርት ለመማር የፈቀዱ ናቸው። የሚማሩት ደግሞ መርጠው አይደለም። ይህችንም ነገር ልብ አድርጉ። እየመረጡ መማር ደቀ መዝሙርት አያደርግም። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ስለዚህ ሁሉን ለመማር መፍቀድ አለብን። የታዘዝነውን ሁሉ። እኔ ይሄኛው subject ይሄኛው ርዕስ ሲነሳ በጣም እኔ ወንድም እንትና ነው የሚሻለኝ። እኔ ሁል ጊዜ እሱ የሚያነሳው ርዕስ በቃ በጣም አንጀቴን ይነካኛል፣ ልቤን ይነካኛል። በቃ እኔ እንጃ ይሄ ወንድም እንትና የሚያነሳው ርዕስ ግን ምናምን ርዕስ የሚባል ነገር የለም። የእግዚአብሔር ቃል ይሁን እንጂ ሁሉንም ትምህርት መዋጥ ነው። ደቀ መዝሙር ያዘዝኳችሁን ሁሉ እንዲጠብቁ እያስተማራ ሁሉን ነው መማር ያለበት እንጂ እየመረጠ መማር የለበት። በእግዚአብሔር ቃል ላይ ያለ ነገር፣ ለደቀ መዛሙርት የታዘዘ ነገር፣ ለሕዝቡ የታዘዘን ነገር በሙሉ ለመማር ፈቃደኞች መሆን አለብን። ያኔ ነው ደቀ መዝሙር የምንሆነው እንጂ እየመረጥን እየተማርን እኔ ዋና ዋና ነገሮች አሉኝ እኮ እኔ በቃ ሌላ ምን ያስፈልጋል ሌላ ነገር እግዚአብሔር ይባላል አይደል እንዴ እንትና ምናምን ተባብላችሁ ተመራርጣችሁ ተነጋግራችሁ ደግሞ አጽድቃችሁ አትሂዱ። አሁን አንቺ ምንድነው ዋና እስቲ ዋና ዋና ነገሮችን አልገባንም። አንቺ የአንድ አምላክ ነው እህት እንትና እንዴት ነሽ? አንቺ የኢየሱስን ጥምቀት እንዴት ታይዋለሽ? ወንድም መንፈስ ቅዱስ መሞላትንስ እንዴት ታይዋለሽ? በቃ ዋና ዋና ነገሩን ይዘነዋል አይደል? እንዲያው ምንድነው ሌላ ይሄ እኮ በጣም አንዳንድ ነገሮችን ማጥበቅ ማክረር ምናምን ሌላ መጨማመር አያስፈልግም። ዋና ዋና እንዴ ምን ይመስላል አንተ እያላችሁ ዝም ብላችሁ ሰፈር ለሰፈር ተሰባስባችሁ እንደዛ አይነት እንትን ውስጥም አትግቡ። እግዚአብሔር ሁሉን ደቀ መዝሙር ለመሆን ስለሆነ እግዚአብሔር ይረዳናል። ደግሞ እግዚአብሔር ይረዳናል። እኛ ግን ሁሉን ለመማር መፍቀድ አለብን ደቀ መዝሙር ለመሆን ነው። እግዚአብሔር ይባላል። ተጽፏል። ያ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ብታዩት ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። እግዚአብሔር ይባላል። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት የመሆናችሁ በዚህ ይታወቃል አለ።
አሁን ደግሞ ኢሳያስ ላይ መጣ ላይ በደቀ መዛሙርቴ መካከል ሕጉን አትም አለ። እግዚአብሔር ይባረክ። እግዚአብሔር ሕጉ እንዲታተም የሚፈልገው በደቀ መዛሙርት መካከል ነው። ስለዚህ ይሄም አለ ማለት ነው እና እግዚአብሔር እንዲረዳን ያስፈልጋል። እነዚህ step ኦችን በጣም በሚገርም ሁኔታ ነው ያየው። ስለዚህ አንዳንድ ጊዜ ከደቀ መዝሙር ተነስተን መጠራት ላይ ብቻ ሆነን ስልጣን መቀበል እንፈልጋለን። እግዚአብሔር ደቀ መዝሙርነትን አንፈልግም፣ ጸጋ እንዲበዛ እንፈልጋለን። እና ያ ከስርዓት ውጭ ነው የሚሆነው ማለት ነው። ጸጋ እንዲበዛ፣ የእግዚአብሔር ጸጋ እንዲበዛ ደቀ መዝሙርት መሆን ይጠይቃል። እንዲያውም አንዳንድ ጊዜ አንዳንድ እህቶች ወንድሞች እንዲህ አይነት ጥያቄዎችን የጠየቃችሁኝ አላችሁ። እኔ የእግዚአብሔር ጸጋ ለምንድን ነው እንደ በፊቱ የምትሉ ሰዎች እንደ በፊቱ ደቀ መዝሙር ለመሆንም እኮ አልፈቀድንም ይሆናል። አንዱም ችግራችን ሊሆን ይችላል። ስለዚህ በጣም ወሳኝ ነገር ነው በዚህ ክፍል ላይ የምታዩት እና ከዚህ በላይ አልሂድ። ሌላ።